ምቴና ኢንጅላ በመካከላቸው ስላለው ፍቅር ማንም ሰው ሳያቅ ቶሎ ብለው ከቱርክ ወጥተው ለማምለጥ ጥረት እያረጉ ናቸው። ምቴ ወደ ለንደን የሚወስዳቸውን ትኬት ቆርጧል። ነገር ግን በአንድ በኩል ከድር ደግሞ ለናዝ እንዴት ፍቅሩን እንደሚገልጽላት ጨንቆታል። የእሱ የቤት ስራ ይህ ሆኗል። በዚህ አጋጣሚ ቆሞ ስለ ፍቅር አንዳንድ ነገሮችን እያወራት ነበረ። ናዝ ግን ለራሷ እርግጠኛ አይደለችም። ናዝ ትውደደው አትውደደው እስካሁን ድረስ ለራሷ መልስ እያገኘችለት አልነበረም። ነገር ግን ኢንጅላን ብትሆን እንዲሁም ፊሊዝ የሚጠረጥሩት ናዝ ከከድር ፍቅር ሳይዛት እንዳልቀረ ነው። ከድር ግን ናዝን ለማስደሰት አሁንም እየለፋ ነው ያለው። ናዝ ዛሬ ስራ ፍለጋ ስትንከራተት ነበር የዋለችው። እሱ ግን ከጓደኛው ጋር በመስማማት አንድ ቦታ ላይ ማናጀር እንድትሆን እያረጋን ነበረ። እዚህ ቦታ ላይ ገና ከመምጣቷ ናዝ በጣም ብዙ ወጪና ስራ እያበዛችባቸው አስተናጋጆቹ ሲናደዱባት ነበረ። በድንገት እነ ምቴ ብቅ ያሉት። ምቴ፣ ኢንጂላ እንዲሁም ኦዛን ወደዚህ ቦታ እየገቡ ከድር ፍቅሩ ሊነግራት እየሞከረ፣ በሌላ በኩል ደግሞ ናዝ ወደ አባቷ አዲሱን የስራ ቦታውን text እያደረገችለት ነበረ። ኢዜት ግራ ተጋብቶ መኪና ውስጥ ተቀምጦ ነበረ። ይህን text ሲያየው ልሂድ አልሂድ ብሎ ብዙ መጨነቅ ጀመረ። አቴፍና አፊፌ ደግሞ አንድ ሬስቶራንት ውስጥ ቁጭ ብለው ምግብ እየበሉ ነበረ። በዚህ አጋጣሚ አፊፌ ዛሬ እንኳን አመጣጤ አንተን በእንጅላ ጉዳይ ላናግርህ ነበረ ስትለው ነበረ። ቆይ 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 መጀመሪያ ምግቡን በደንብ ብይ እንጂ dessert ኡ ይምጣ እንዴ ብሎ እየጠየቃን ነበረ። ግን እኮ ምግቡን ንክች እንኳን አላረግሽውም ብሎ እየጠየቃን ነው። አይ እንዳልኩ ስለ እንጅላ ጉዳይ ላወራን የመጣሁት የእንጅላ የወደፊት ሁለታችንም ያስጨንቀናል ስትለው ነበረ። አፊፌ ይመስለኛል ከእንጅላ ውጭ ሌላ እያስጨነቀሻል ነገር አለ ብትነግሪኝ ደስ ይለኛል ሲላን ነበረ። እሷ ግን አይ የለም የለም እያለችው አይኑን እንኳን ለማየት ከብዷን ነበረ። በአንድ በኩል ቤልጊን ከኤድረም ከድሮ ጓደኛዋ ጋር ወደ አንድ ቤት መጥተዋል። በዚህ አጋጣሚ ወደ ውስጥ እየገቡ ኤድረም ለምን እዚህ ይዘኝ መጣ ስትለው ነበረ። ኤድረም ግን የቤልጊንን ስሜት በመጠኑም ቢሆን ስለሚረዳ የሆነ ያስጨነቀሽ ነገር እንዳለ አውቃለሁ፣ ግን እዚህ ከመጣም በኋላ የድሮ ጊዜያችንን እያስታወስን ሳናስበው ልንረሳው እንችላለን ሁሉንም ነገር ሲላን ነበረ። አይ ኤድረም እንዴ ይቅርብኝ፣ አሁን ዘና ለማለት ምንም አይነት ጊዜ የለኝም ስትለው ነበር። ሁለቱም pool እንዲጫወቱ እየጠየቃን ነው። ሳያስበው ኤድረም ቤልጊንን ፉክክር ውስጥ እየከተታት መጣ። ምናልባት ሁለታችን ብንፎካከር እያላት የመጨረሻ አንድ ጨዋታ ብቻ እንዲጫወቱ እየጠየቃን ነበረ። እሷም ብትሆን አዎ አንድ ብቻ ነው የምንጫወተው ብላ በግድ ቀጥታ ሊጫወቱ ወደዚህ pool እያመሩ ነበረ። እና ኢንጅላ የናዝን ስራ ቦታ ወደውታል። ይህን ዲዛይን ግን ናዝ ናት የሰራችው እኔ አይመስለኝም። የምር ናዝ ማንም ሳያግዛት የሁሉ ነገር ሰራች እያለ ኦዛን ሲጠይቅ ነበረ። አዎ እንዴት አትሰራም እንዴ ናዝ ጎበዝ እኮ ናት እያለችው ኢንጅላ ምቴ ደግሞ ይስቃል። በዚህ አጋጣሚ እነ ናዝ ምን ይምጣላችሁ እያሉ እነ ምቴን መጠየቅ ጀመሩ። ያው የኔ ሀብታም ወንድሞችና እህቶች እዚህ እስከመጡ ድረስ ጥሩ ገንዘብ ከፍለው እንደሚሄዱ እርግጠኛ ነኝ። እሺ ኢንጅላ ምን ላምጣልሽ እያለቻት ኢንጅላ ቀለል ያለ ነገር አዘዘች። ነገር ግን ምቴና ኦዛን ረዥም ነገር ነበር ያዘዙት። ሚጥሚጣ አይኑረው፣ በርበሬ አይኑረው፣ ጨው አይብዛበት የሚሉ በርካታ የሆኑ ትዕዛዞችን እየነገሯን ነበረ። ናዝ ትዕግስቷን እየተቆጣጠረች እሺ እያለች መመዝገቧን ቀጠለች። በዚህ አጋጣሚ ከድር ኦዛንና ምቴ ሆን ብለው ትዕግስቷን ለመፈታተን እያደረጉት እንዳለ አድርጎ ነበር ያሰበው። ከዛ በኋላ ናዝ መጣሁኝ በቃ ምግቡን ላምጣ ብላ ዞር ትላለች። እች ልጅ ለምንድን ነው ግን እንደዚህ የምትሏት እያለ ከድር ይጠይቃል። ምቴ አሁንም ይስቅበታል። በሌላ በኩል እዚያ አሁንም ምቴን እየተከታተለው ነው። ምቴ ምንም አይነት ገንዘብ ከአካውንቱ እንዳይንቀሳቀስ ሊያግድበት በጣም ተቃርበዋል። ቆይ ቆይ ምቴ ልክህን ነው ማሳየህ። ዚያ ምን አይነት ጥርሶች እንዳሉት ገና አላየህም ማለት ነው። ይሄ ልጅ እኮ የሚገርመኝ ነገር ከተወለደ ቀን ጀምሮ የሆነ በራሱ ስም ገንዘብ ያለው ነው የሚመስለው። ይህ ሁሉ ገንዘብ የአያቱ የአቶ ዚያ አይመስለውም፣ አሳየዋለሁ እያለ ነበረ። በሌላ በኩል ቤልጊን ከኤድረም ጋር አንድ ላይ እየተጫወተች የምታስታውሰው ፊሊዝ የነገረቻትን ነው። ፊሊዝ የእሷ ታናሽ እህት ታንሱ ከባለቤቷ ጋር ለዓመታቶች ያህል ስትማግጥ እንደነበረ ቅድም ነግራታለች። ይህን አስታውሳ ተመሰጠች። ቤልጊን ነቃ በይ እንጂ እያለ ኤድረም እየጠራን ነበረ። በዚህ አጋጣሚ ደስ ብሏት በፍጥነት መጫወት ጀመረች። ከኤድረም ጋር ሞቅ እያላት መጣ። በደንብ ብዙ እየተጫወቱም ነበረ። እንዲሁም ቤልጊን እያሸነፈች በመሃል በመሃል እየሳቀች ካለችበት ጭንቀት እየወጣች ነበረ። ናስ ትንሽ ቆየት ብላ መጣች። ናስ ከአንድ አስተናጋጅ ጋር ስትመጣ ምግባችሁ ደርሷል ይኸው እያለች ነበረ። ከዛ ለኢንጂላ ምግቧን አቀረበችላት። እንዴ ናዝ የዶሮ ስጋ ይግባበት ብዬሽ ነበር እኮ የታለ ስጋው ስትላን ነበረ። ዝም ብለሽ ብይ ትላታለች። አስተናጋጁ አሁንም ለኦዛንና ለምት ያቀረበላቸው እንዴ ሚጥሚጣ ይግባበት አላልኩም እንዴ? ለምንድነው በርበሬ ያስገባሽበት? ሩዙ ስለምን ገባ እያለ ምቴ ይነጫነጫል። ምትበሉ ከሆነ ዝም ብላችሁ ብሉ፣ ይሄ እናንተ ቤት አይደለም፣ እሺ ይሄ ሬስቶራንት ነው ብላቸው ነበር። በዚህ አጋጣሚ ወደ አንደኛው አስተናጋጅ ቀረበች። እሺ ይሄ ነው የኢንስታግራም account፣ ማን ነው ይህን account እያስተዳድረው ያለው ብላ ጠየቀችው። እሱም እኔ ነኝ እያላን ነው። በዚህ አጋጣሚ ፎቶቹን እንዳላጥፋቸው እኛ እንደገና አንስተን እንጨምርበታለን ብላው ፎቶቹን እንዲጠፋ አደረገች። ከዛ ፎቶቹን እሷ ራሷ ስታነሳ ነበረ። እነ ኢንጅላውንም እየገረማቸው ያያቷል። ማታ ላይ ናዝን የሚያውቋት በርካታ ሰዎች ወደዚህ ሬስቶራንት እየመጡ ናቸው። እየመጡ ፎቶ እየተነሱ ብዙ ነገሮችን ሲጠቀሙ ነበረ። እነ ምቴ አሁንም ቢሆን ገርሟቸዋል። በዚህ አጋጣሚ ምቴ ሂሳብ ሊከፍል እየሞከረ ነው በ credit ካርዱ። በካርዱ ሊከፍል ሲሞክር በአንደኛው አልሰራም ይለዋል። ድጋሚ ሌላ ካርድ እየወጣ ነበረ። ከድር ደግሞ እኔ ያለውኝ አታስብ እያለው እሱ ሊከፍል ሲሞክር ቆይ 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 ተረጋጋ እያለ ሌላ ካርዱን አወጣ። አሁንም ይህ ካርዱ እየሰራ አልነበረም። ከድር ደግሞ ወንድሜ ቆይ አንድ ጊዜ እኔ ልክፈል አልኩህ እኮ እያለ ነበር። አንተ ዝም በል እስኪ አትንቀልቀል፣ ይኸውልህ ችግር ካለ እኔ ባንክ ጋር ደውላለሁ፣ በቃ መጣሁኝ ባንክ ልደውል ብሎ ለምን ካርዱ እንዳልሰራ ሊጠይቅ አያቱ እንዳገደበት አያቅም ሊደውል እየወጣ ነበረ። ናዝ ደግሞ ዛሬ ከጠራቻቸው እንግዶቿ መካከል አንደኛው ልደቱ ነው። በዚህ አጋጣሚ ቆንጆ የሆነ ስጦታ እየሰጠችው ነበረ። ረረረ ናዝ ከመጀመሩ ነው እንደዚህ ጎበዝ አስተዋይ ወጣት እያለ ኦዛን ተገርሞ ሲታዘብ ነበረ። ናዝ ደስ ብሏት ዝም ብላ ወደ ጥግ ተጠግታ ቆመች። በዚህ አጋጣሚ አንደኛው አስተናጋጅ በጣም ጠምዷን ነበር። ፈጣሪ ሆይ አለቃ ለምን እቺን ሴት እዚህ ይዟት እንደመጣ አላውቅም። እሱ ራሱ እኮ ለምን እንደቀጠራትም አያውቅም። ገና ከመምጣቷ ስራችንን በስነ ስርዓት ሁሉ መስራት አልቻልንም እኮ ምንድን ነው ከድር ነው ደግሞ የሚከፍላት እኮ ደሞዟን፣ ከእኛ ምንም የሚወጣ ነገር የለም እያለ ሲያወራ ሰማቸው። ናዝ ሁሉንም ነገር ከጀርባ የሚያቀናብረው ከድር እንደሆነ ስትሰማ በጣም ተበሳጨች። ቀጥታ ወደ ከድር ትጠጋና ደረቷ ላይ ያደረገችውን መታወቂያ መሳይ ነገር ወርውራለት እስካሁን ባለጠገቤ እንዳትደርስ አሳፍረኛል፣ አዋርደኛል ብላው ወደ መኪናው ልትገባ ነበረ። ወደ መኪናዋ እያመራች በአንድ በኩል ደግሞ ከድር ሊከተላት እየሞከረ ምቴ ደግሞ ያው ስልክ እያወራ ነበረ። ከድርን ሲሮጥ አየው። ምንድን ነው ምንድን ነው ነገሩ እያለ ናዝ ለኦዛን ኦዛን ቤት አደርሰኝ ብላ ቁልፏን እየሰጠችው ሁሉም አንድ ላይ ሰብሰብ ብሎ ይንቀሳቀሳሉ። ምቴም ቢሆን ለከድር ምንም ያለው ነገር የለም፣ ገርሞታል። ብቻ ግን መኪና ውስጥ ገብቶ ትቶት እየሄደ ነበረ። ከዛ በኋላ የከድር ጓደኛ ወደ እሱ እየመጣ ነው ያለው። ኤቭነር እንደመጣ ጓደኛዬ ምንድን ያደረግከው ምንድን ያደረግከው እያለው ነበር። አረ ከድር እኔ ምንም አውቀው ነገር የለም፣ እኔ የተፈጠረው ነገር ለማንም አልተናገርኩም እያሉ ነበር። እናንተ ሳትናገር እነሱ በምን ሊያውቁ ቻሉ? በቃ ናዝ ከዚህ በኋላ ደግማ አትመጣም። እኔ እኮ በስንት መከራ ነው እሷን ደስተኛ ለማድረግ እየሞከርኩ የነበረው እያለው በማይታወቅ ስልክ ቁጥር እየተደወለልን ነበረ። ስልኩን ተመለከተው፣ ቁጥር አይታወቅም። እንዴት እንደዚህ ታደርጋለህ ጓደኛዬ እያለ ከድር ኤቭነር ላይ የጮኸበት በአንድ በኩል ወዲያው ስልኩን አነሳ። Hello busy ነኝ በኋላ ደውልልኝ ብሎ ስልኩን ሊዘጋው ነበረ። ኢዜት ነበረ። አሁኑኑ እንገናኝ አለው። አቶ ኢዜት እሺ እሺ እንገናኛለን እያለው ስልኩን ዘጋው። አሁን ናዝ እቤት መድረሷ አሁንም ቢሆን እየጮኸች ነው። እንዴት እንደዚህ ያደርገኛል? ቆይ እኔ ስራ አስገባኝ ቸግሮኛል ብዬ ጠይቄዋለሁ። ምን አይነት ብልግና ነው ይሄ? ምን አይነት ድፍረት ነው? እያለች እንጀላ ወደ እሷ ቀረበች። ናዝ ይሄን ውሃ ጠጪ ብላት እንድትረጋጋ ውሃ ስትሰጣት ነበረ። ከድርና የናዝ አባት ኢዜት ተከታትረዋል። በዚህ አጋጣሚ ከድር ቀድሞት በቦታው ተገኝተዋል። የሆነ ፓርክ ውስጥ ተገናኙ። በዚህ አጋጣሚ አንተ ምንድነው ባለፈው ዕለት የተፈጠረው ነገር? እንዴት ነው ናዝ ተከትላ ዱዝጄ ድረስ ሄደችው? እንዴት ነው አንተስ ከእሷ ጋር ሆነ ለእኛ ያልነገርከን? ማን ስለሆንክ ነው አንተ ባለትዳር ሴት የምታስጠጋው ብሎ ሲጠይቀው ነበረ። አቶ ኢዜት ይኸውልህ በታላቅ አክብሮት ነው ይህን ስነግርህ እና ይኸውልህ ናዝ በጣም ቸግሯታል። ናዝ ጭንቀት ውስጥ ነበረች። ስለዚህ ከጎኗ መሆን ነበረብኝ፣ ምክንያቱም እኔ በተቸገርኩበት ጊዜ እሷ ከጎኔ ነበረች ሲለው ነበረ። እኮ አንተ ለእሷ ምኗ ነህ? ምኗ ስለሆንክ ነው ትረዳኛለች፣ እንረዳዳለን ምናምን የምትለኝ ማን አንተ ሲለው ነበረ። ያው እሷ ጓደኛዬ ናት እያለው ነበር። ኧረ እባክህ እሷን አንተ ጓደኛ መሆን አትችልም፣ እሺ በጣም የምንራራቅ ሰዎች ነን ሲለው ነበረ። ከድር ግን አሁንም ቢሆን ጓደኛዬ ናት፣ ናዝ አልፈልግም እስካላለችኝ ድረስ ሁል ጊዜ ከጎኗ ቆማለሁ። አሁንም ቢሆን በአክብሮት ነው እንደዚህ በትህትና እያወራሁ ያለሁት እንጂ እንዳንተ ቢሆን ኖሮ እንዳንተ ማውራት እኔም አልከበደኝም ሲለው ነበር። ስነ ስርዓትን ያዝ እሺ፣ እየሰማኝ ነው? ይኸውልህ እሷ ቤተሰብ አላት፣ እሺ ባል አላት ሲለው ነበረ። ያው የፍቺ ሁኔታ ውስጥ ገብታለች እኮ ይህን ታውቃለህ አይደለ እያሉ ነበረ። ብትፋታስ እሷ እኮ እናት አባት አያቶች አሏት፣ ምን አገባ አንተ እያለው ነበረ። ምክንያቱም እኔ አፈቅራታለሁ ብሎ መለሰለት። ምን አልክ? ምን አልክ? ስማ እሷን ማፍቀር አትችልም እሺ፣ ሁለታችሁ የተለያየ ዓለም ሰዎች ናችሁ። በፍጹም ፍቅር ፍቅር ትላለህ እንዲህ ደፋር እያለው እያነቀው ነበረ። በዚህ አጋጣሚ ከድር እሱ ራሱ እንዴት አፈቅራታለሁ ብሎ ሊናገር እንደቻለ እስካሁን ድረስ እያመን አይደለም። በዚህ አጋጣሚ ናዝና እንዲሁም እንጅላ ግን ቁጭ ብለው እየወሩ ነበረ። እሷ ደግሞ ይኸውልሽ ናዝ እንደዚህ መሆን የለብሽም፣ በቃ ናዝ እኔ በደንብ ነው የማቅሽ። አሁን እሱ መጥቶ ይቅርታ ምናምን እያለ እዚህ ቤት ውሎ ቢያድር የሆነ ነገር ይፈጠራል ስትላን ነበረ። ምንም አይፈጠርም ይቅር አልለውም ስትላን ነበረ። ናዝ ምናልባት ራስሽን ልትዋሺ ትችያለሽ፣ እኔ ግን ስሜትሽን እረዳለሁ። ያው በመካከላችሁ ምን አይነት ስሜት እየተፈጠረ እንዳለ እኮ በደንብ ነው የማውቀው። ምናልባት ተናደሽ ሊሆን ይችላል፣ አሁን ግን ትንሽ ተረጋጊ እያለቻን ነበረ። የኢንጅላ ምክር ናዝን በጣም እያበሳጫት መጣ። በተለይ ደግሞ ኢንጅላ ካንቺ በላይ አዋቂ ነኝ የምትላት ነገር ናዝን ሁል ጊዜ ያበሳጫት ነበረ። ይኸውልሽ ስለ ፍቅር ምን የምታውቂው ነገር አለ ብላ ናዝ እየጠየቀቻት ነበረ። እኔ ስለ ፍቅር ማውቀው ነገር ፍቅር መተሳሰብ፣ መደጋገፍ ብቻ እንደሆነ ነው ስትላን ነበረ። ራስ ወዳድነት እዚህ ውስጥ መኖር የለበትም እያለች እየመከረቻት፣ በአንድ በኩል ኢንጅላ እንዲህ ናዝን ስትመክራት የሆነ text ገባላት። Text የላከችላት አያቷ ነበረች። ኢንጅላ እንኳን ደስ አለሽ፣ በቀጣይ እዚህ ሄደሽ ነው የምትማሪው የሚል መልእክትና ፎቶግራፍ ነበረ። ይህም ፎቶ ስታየው ይህ ዩኒቨርሲቲ የሚገኘው ጣሊያን ነው። ኢንጅላ ደግሞ የምትመኘው እንግሊዝ ለመሄድ ነበረ። በዚህ አጋጣሚ አፊፌ ይህንን መልእክት ከላከችላት በኋላ ኢንጅላ ክው ነበር ያለችው። ችግር አለ እንዴ? ምንድን ነው እሱ ደነገጥሽ እኮ ብላ እየጠየቀቻት ነበርና አይ ደህና ነኝ አያቴ መልእክት ልካልኝ ነው መጣሁኝ ብላ ስልክ ልትደውል ከተቀመጠችበት ተነስታ ትታት ስትሄድ ነበረ። ናዝች ልጅ ምን ሆና ነው ብላ ራሷን ጠይቃለች። ምቴ በሌላ በኩል በጣም ተናደዋል። አያቱ ምንም ገንዘብ እንዳንቀሳቀስ አድርጎታል። አያቴ ምን ለማድረግ እየሞከርክ ነው ያለው? እንደዚህ አይነት ነገር ታደርግብኛል ብዬ አላሰብኩም ነበረ ሲለው ነበረ። አንተስ ብትሆን ወንድ ብትሆን ኖሮ እንደዚህ አታረግም ነበረ። ለምንድን ነው ወደ ለንደን ለመብረር ያሰብከው ሲለው ነበር። እንዴ ይሄ የራሴ ህይወት እኮ ነው፣ እኔ እኮ የራሴ ህይወት ያለኝ ሰው እኮ ነኝ ሲለው ነበር። እና ምንድን ነው ድንገት ባለቤትህን ትተህ ለመብረር እንደዚህ ያስመኘህ? ምንድነው ትክክለኛ ምክንያቱ? ሌላ ምክንያት አለ ንገረኝ ሲለው ነበረ። ምን ምክንያት ሊኖር ይችላል አያቴ? ይሄ እኮ የራሴ ህይወት እኮ ነው። አሁንም ቢሆን አክብሬህ ነው እስካሁን ድረስ ስሜቴን ተቆጣጠሬ እዚህ የቆየሁት። እንዴ በራሴ ገንዘብ እንዴት እንደዚህ ታደርግብኛለህ ሲለው ነበረ። በድንገት የምቴ እናት ጉልተን እንዲሁም እነ ፌሩሳን ተሰብስበው የመጡት። ጉልተን በዚህ አጋጣሚ አባዬ እባክህ ልጄን እንደዚህ አታርገው ስትል ነበር። አንቺ ዝም በይ አንቺ አያገባሽም እያላት ዝም እንድትል ሲጮህባት ነበረ። በዚህ አጋጣሚ ጉልተን ዝምታ መረጠች። ስማ እኔ አስገድጄ ስህተት እንድትሰራ አድርጌ ያውቃለሁ እንዴ? እያንዳንዱን የማረገው ለልጆቼና ለልጅ ልጆቼ ትክክለኛውን ነገር ነው። አንተ ግን ምንድን ያደረግከው? ቤተሰብ ላይ ተረማምደህ ልትሄድ ነበረ። ይሄ አይሆንም፣ እሺ እኛ ተስማምተን ነው ሁሉም ነገር የሚሆነው እያለው ኢንጂላ ወደ አያቷ ደወለች። አያቴ እንዴት ሊሆን ይችላል ይሄ ስትላን ነበረ። ሁሉንም ነገር አስቤበታለሁ። አንቺ ከልጅነትሽ ጀምሮ ለመማር የምትመኘው የዲዛይን ትምህርት ጣሊያን ውስጥ ቆንጆ ነው ትምህርቱ የሚሰጠው። ስለዚህ እዛ በ2 ቀን ውስጥ ትሄጃለሽ፣ ሁሉም ነገር ተወስኗል ስትላን ነበረ። ኢንጂላ ደነገጠች። እንዴት ከመቼው አያቴ ይህን ጉዳይ አሰበችበት? ከመቼውስ እንደዚህ ወሰነች ብላ ራሷን ስትጠይቅ ይኸውልሽ ኢንጂላ ይህን ጉዳይ የወሰንኩት ከአቴፍ ጋር ነው ብላ እየነገረች አልነበረም። በሌላ በኩል ከ2 ቀናቶች በኋላ ናዝ እንዲሁም ምቴ ሁለቱም መኪና ውስጥ ናቸው። ናዝ መኪናውን በፍጥነት እያሽከረከረችው ነው። ናዝ ናዝ ተረጋጊ ተረጋጊ፣ መኪናው ይገለበጣል ሲላን ነበረ። ይገለበጥ እያለችዋንም በፍጥነት ታሽከረክራለች። በል ንገረኝ፣ ኢንጂላን እንደምታፈቅራት ንገረኝ እያለች ስጮህበት ነበረ። እሱ ግን ዝምታው ቀጥሏል። አሁንም ዝም ብሎ በውጭ በኩል ይመለከታል። ምቴ ዝም አትበል ንገረኝ ብያለሁ እያለችው ነበር። ሁሉም ነገር ነገርኩሽ እኮ ምን ብዬ ልንገርሽ እያላን ነበረ። በል ንገረኝ እውነቱን፣ ኢንጂላ እንደምታፈቅራት ንገረኝ። ደሞ ምን ፈጠርሽ ደግሞ ምንድን ነው የምትዩ? እንደዚህ የሚባል ነገር የለም እያላን ነበር። ምቴ ትነግረኛለህ አትነግረኝም እያለች መኪናውን መቆጣጠር እየከበዳት በፍጥነት እያሽከረከረችው ነው። ምቴ መጨነቅ ጀመረ። ተጠንቀቂ ተጠንቀቂ፣ ትገይናለሽ፣ መኪናው ይጋጫል እያላት በፍጹም እሺ እንደማትለው ሲገባው እሺ አዎ አፈቅራታለሁ ኢንጂላን ብሎ እየጮኸ ነበር። ድንገት ነበር የተፈጠረው ሁሉም ነገር ብሎ እውነቱን እየተነፈሰ ነበረ። ከ2 ቀናቶች በፊት አሁን ኢንጂላ አፊፌ አያቷን ለማሳመን ጥረት ብታረግም አልሳካልሽ ብሏታል። ይሄ የማይታመን ነው። መጀመሪያ እኔን ማናገር ነበረብሽ፣ እኔን ማናገር ነበረብሽ፣ ምሮ ችኮላው ስትላን ነበረ። እንዴ አንቺን surprise ማድረግ ፈልጌ እኮ ነው የኔ ልጅ፣ ምን ችግር አለው? Surprise አትፈልጊም እንዴ ስትላን ነበረ። እኮ ይሄ ነው surprise ኡ፣ በ2 ቀን ትሄጃለሽ ማለት እንዴ? እኔ እኮ በስነ ልቦናም በአካላይም ዝግጁ አይደለሁም በ2 ቀን ቱርክን ለቅቄ ለመውጣት ስትላን ነበረ። በቃ ከአያትሽ ጋር ሁሉንም ነገር አስበንበታል፣ ካሰኘሽ ደግሞ በኋላ መተሽ እንነጋገርበታለን እያለቻት ኦዛን አጠገቧ መጣ። ስልኩን እየዘጋችው ነበር። እንጅላ እንጅላ ልትሄጂ ነው እንዴ ብሎ ደንግጦ እየጠየቃን ነበረ። እርግጠኛ አይደለሁም ትለዋለች። ጣሊያን እኮ አሪፍ ሀገር እኮ ነው። እንዴት ነው ታዲያ አንቺ እዛ ብቻሽን መሄድ ከፈራሽ ያው እኔ አደርስሻለሁ፣ ችግር የለም፣ እኔ ማለት ልክ እንደ ወንድምሽ ነኝ እያላ ነበር። ናዝ በድንገት የመጣችው ምንድነው ነገሩ የሆነ ሰው ልሄድ ነው እንዴ ብላ እየጠየቀችው ነበረ። አሁን ዚያ ብቻውን ሆኖ ምቴን እየተጋፈጠው ነው ያለው። ምቴ ከእናቱ ጋር እንዲሁም ከታንሱ ጎን በመቆም ከአያቱ ጋር እየተጋፈጠ ነበረ። ማናችሁም ብትሆኑ በዚህ ጉዳይ አይመለከታችሁም፣ ሂዱ፣ እንደውም ሂዱ፣ ፌሩሳን ሂዱ በቃ ከዚህ እያለ ምቴ ብቻውን እንዲቀር እያደረገው ነበረ። ምቴ ምን አድርጌ ነው እያለ አያቱን እየጠየቀው ነው። ምቴ አይኖችህን ተመልከት፣ ሁሉንም ነገር አውቃለሁ።
እያለው ነበረ። እያንዳንዱን ነገር እንደሚያውቅ ነገረው። አሁን ሁለቱም ተረጋጉ። ቁጭ ብለው እያወሩ ነበረ። አያቴ ይህን ነገር ግን ማን የነገረህ ብሎ እየጠየቀው ነበረ። ማንም ይሁን ማን የነገረኝ ዋናው ነገር ማወቅ ያደል እንዴ እያለው ነበረ። እሱስ ልክ ነህ። በእርግጥ እኛም ከመጀመሪያው ቀን ጀምሮ ልንደብቃችሁ አልፈለግንም ነበረ። በቃ የሁለታችን ነገር ድንገት ነው የተፈጠረው። ለዛው እኔ ናዝን ሳላገባት በፊት ኢንጅላን ድንገት ነበር ያገኘኋት። የናዝ የቤት ሰራተኛ ጭራሽ አልመሰለችኝም ነበረ። ድንገት ነው ሁሉም ነገር የተፈጠረው፣ አያቴ እመነኝ ሲለው ነበር። ቢሆንም ቢሆንም ግን አሁን ሁሉም ነገር ማብቃት አለበት። እዚህ ጋር አንተ እንዴት ነው ካገባ በኋላ ይህን ነገር ማስቀጠል የቻልከው? እብድ ነህ እንዴ? ይኸውልህ እነዚህ ሴቶች አሁን እህታማሞች ናቸው። ቆይ አሁን እንዴት ነው ናዝን ልታሳብዳት ነው እንዴ? ሲጀመር እሷ ልክ አይደለም ጭንቅላቷ እንዴ። አስበው እስኪ ምቴ ደግሞ ኢንጂላንስ ብትሆን አንተ ይህን ፍቅር ሰጣታለሁ ትላለህ። ከእሷ የምትወስደውን ነገር ግን አስተውለዋል። እቺ ልጅ አያት አላት፣ እንደገና አክስት አላት፣ አቴፍም አለ። ይሄ ነገር እንደተፈጠረ ካወቁ በኋላ ልጅቷ ምን አይነት ነገር እንደምታሳጣት ታውቃለህ? ከስንት ሰው ጋር እንደምትጣላ፣ ከሁሉም ሰው ጋር ነው የምትባለው። ልንገርህ ደግሞ አቴፍስ ቢሆን እስኪ በዚህ ችግር ጊዜ ከኢንጂላ ጎን ነው የምትቆመው ወይስ ከናዝ ጎን ተብሎ ቢጠየቅ ናዝን ነው የሚመርጠው። ይሄ እንዴት አላስተዋልክም? ይሄ በፍጹም ተቀባይነት የሌለው ከሞራል ውጭ የሆነ ክደት ነው ሲለው ነበረ። ምቴ አያቱ እንዲህ እያለ ሲመክረው ትንሽ ለማሰብ እየሞከረ ነው ያለው። ግራ ገብቶት ቁጭ ብሎ መመሰጥ ቀጠለ። አሁን ናዝ እንዲሁም ኦዛን ኢንጂላን የት እንደምትሄድ እንዲሁም ሌሎችን መረጃዎች እየጠየቋን ነበረ። በተለይ ደግሞ ናዝ ይሄን ነበራ ስትፈልግ የነበረው ታዲያ ለምን ጨነቀሽ? አሁን ከልጅነት ጀምሮ ይህን ስትመኙ ነበረ ስትላል ነበር። ናዝ እኔ ጣሊያን መሄድ አልፈልግም፣ ጣሊያን እንግሊዝኛ ቋንቋ የለም ስትላል ነበረ። እኮ ትምህርቱ በእንግሊዝኛ ይሰጣላ ምን አስጨነቀሽ አንቺ እያለች ስታስጨንቃን ነበረ። አሁንም ቢሆን ናዝ ኢንጂላን ሳታስበው ብዙ እያስቀየመቻን ነበረ። ኢንጂላ ብሄድ ይሻለኛል ብላ ወጣች። በዚህ አጋጣሚ ኦዛን ልጅቷን ግን እንደዚህ ባትጫኛት ጥሩ ነው እያል ነበር። ዝም በል ዝም በል አንተ እያለችው ነው። ምቴ ከአያቱ ብዙ ምክሮችን እየሰማ ነው ያለው። ቆይቶ እኔ አሁን ምንም ሳናቅባችሁ እናንተ ተያይዛችሁ ከዚህ ወጣችሁ ለንደን ሄዳችሁ በቃ ከእኛ ትታችሁ ስለሄዳችሁ ሁሉም ነገር እዛ ጋ ያበቃል ማለት ነው። መሰናክል የለም ከዚህ በኋላ። ቆይ ስታስቡት እኛ ምቀኛ እንመስላችሁ ነበረ። ችግሮቹ እኛ ነን። እስኪ ናዝን ተመልከታት፣ ናዝን ታሳብዳታለህ፣ ምናልባትም ራሷ ላይ የሆነ ነገር ልትፈጸም ትችላለች እያለው ምቴ ግራ ገባው። ከድር ደግሞ ናዝን ይቅርታ ለመጠየቅ እየሞከረ ነው። አሁን እሷ ቤት አካባቢ መኪና ውስጥ ተቀምጦ ነበረ። በዚህ አጋጣሚ ኢዜት ያስፈራራው ነገር ትዝ አለው። አንተ የኛ ልጅ ማፍቀር አትችልም እያለው ነበር። ስማ አቶ እዚያ በቁም ይቀብርሃል። እሺ ናዝ አጠገብ መድረስ አትችልም፣ አጠገባ መድረስ አትችልም እያለ ሲያስፈራራው ነበረ። ምቴ የአያቱን ምክር ከሰማ በኋላ ትንሽ ደንግጧል። አሁን ቢያንስ ብዙ ማሰብ እንዳለበት ገብቶታል። ኢንጂላን የሆነ ነገር ንጥቀት አለው። ስለዚህ ይቅር ወደሚል ድምዳሜ ሊመጣ ነው። ኢንጂላ ግን እየደወለችለት ነው። ስትደውልለት እያነሳ አልነበረም። ናዝ ደግሞ በጣም ከፍቷታል። ከከድር ጋር ደግሞ እንደዚህ መቀያየሟ አናዷት ነበረ። ፊቷን ቢሆን ነገር ሸፍና ሶፋ ላይ ጋደም ብላ ነበረ። ኦዛን ወደ እሷ የመጣው ናዝ ቆይ አንድ ጊዜ አናግሪኛ እያላን ነበረ። ኦዛን በእናትህ ተወኝ እያለችው ነበር። እሷ ቆይ አንድ ጊዜ ቆይ አሁን በከድር ምክንያት ነው እንደዚህ የምትሆኚው እያላን ነበር። ተወኝ በቃ የሱ ልጅ ስም አትጥራብኝ እያለችው ከድር ራሱ ደወለላት። ናዝ ስልኩን አነሳች። Hello ለምን ደወልክ ስትለው ነበረ። ይኸውልሽ ናዝ በጣም ይቅርታ ልጠይቅሽ ፈልጋለሁ፣ እባክሽ ቤት አታስገብኝም እያላን ነበር። አላስገባም፣ ሁለተኛ እንዳመጣ እያለችው ስልኩን ዘጋችው። እንዴ ከድር መጣ እንዴ ልክፈትለታ እያለ ነበር ኦዛን። እንዳትከፍትለት ኦዛን ነግሬሃለሁ እያለችው ነበረ። በዚህ አጋጣሚ ሁላችሁም እብዶች ናችሁ ብሎ እሱ በዋናው በር እየወጣ ናዝ ግን ቀናትልና የስልኳን ካሜራ አውጥታ ራሷን ስትመለከት ነበረ። ጸጉሯን እያስተካከለች በከድር ፊት ውብ ለመምሰል እየሞከረች ነው። ኤንጅላ ግን በጣም ተናዳለች። ወደ አያቷ ቤት ከመጣች በኋላ አቴፍን እንዲሁም አፊፌን አስቀምጣ እንዴት ይህን በዚህ ፍጥነት ትወስናላችሁ ብላ በጣም ስትቆጣ ነበረ። አቴፍ የኤንጅላን ስሜት አያቅም። ስለዚህ ምናልባትም ካልፈለግሽማ ሊቀር ይችላል እያላን ነበረ። አፊፌ ግን ድርቅ ብላ አይቀርም አይቀርም፣ ጣሊያን በጣም አሪፍ ኮሌጆች አሉ፣ ደግሞ ቋንቋም አትቸገሪ፣ ምንም አታስቢ፣ ምክንያቱም ትምህርቱ በጣሊያንኛም በእንግሊዝኛም ነው የሚሰጠው። ከፈለግሽ ደግሞ የቋንቋ ትምህርት ክፍል አለ፣ ጣሊያንኛ መማር ትችያለሽ። ይሄ እኮ ለአንቺ እውቀት ይጨምርልሻል እንጂ አይጎዳሽም ስትላን ነበረ። ኢንጂላ አይሆንም እያለች ነው። እንዲህ እያለች ከእነሱ ጋር ስትከራከር ፊሊዝ በድንገት መጣች። ያው የራስሽን ህይወት ማንም ሰው ሊመርጥልሽ አይገባም፣ እንደፈለግሽ ነው መሆን ያለብሽ ስትላት አልነበር አባዬ እያለች ከዚህ ቀደም አቴፍ ለኢንጂላ ቃል የገባላትን አስታወሰችው። እንዲህ ስትለው አንቺ በቃ ነገር መፈለግሽ ነው አስራሽ ብሎ ይቆጣት ጀመረ። አፊፌ ተደረበች። ተዋት በቃ ተዋት፣ እሷ እኮ ልክ ናት ስትለው ነበረ። አፊፌ ለፊሊዝ እንዲህ ስትደረብ ይኸውልሽ አፊፌ ለአንዴና ለመጨረሻ ጊዜ ልንገርሽ፣ እኔ እንደ አንቺ አይነቷ ሴት ጠበቃ አታስፈልገኝም ብዬሽ ነበረ፣ የማይሆን ነገር አትቀባጥሪ ስትላን ነበረ። አየሻት አይደለ እች እኮ ባለጌ ናት ስርዓት የላትም እያለ አቴፍ ቀድሞውኑ አፊፌ ለፊሊዝ ፊት እንዳትሰጣት ድጋሚ ማስፈራራት ጀመረ። አሁንም ቢሆን ፊሊዝ ቆማ ነገሩን ስታዳምጥ ኢንጂላ ይቅርብኝ አልፈልግም እያለች እንዳለ ገባት። አሁንም ፊሊዝ ነገር ለመፈለግ ሞከረች። በዚህ አጋጣሚ ፊሊዝ አዎ ስለ ናዝ አይመለከታችሁማ፣ ናዝ እዛ ጋር ትዳሯን ፈታለች፣ ከቤትም ጠፍታለች፣ አባዬ ስለ እሷ አይመለከትህማ ስትለው አዎ ስለ እሷ አይመለከተኝም፣ ስለ ናዝ አያገባኝም ከዚህ በኋላ እንደውም ይሄ ነው በቃ ውሳኔ እያላን ነበረ። ፊሊዝ ተናዳ ትታቸው የሄደችው። ኢንጂላ ስለ ናዝ ሲወራ አሁንም ቢሆን በሀሳብ መተከዙ አልቀረም። ከድርና ናዝ ተገናኙ። ከድር በአንተ ምክንያት ተዋረድኩኝ እኮ እንዴ፣ በአንተ ምክንያት እኮ እዛ ጋ እኮ ሌላ ነገር እኮ ነው የተፈጠረው፣ እንዴት እንደዚህ ትላለህ ስትለው ነበረ። አውቃለሁ አውቃለሁ፣ ግን ይኸውልሽ የኔ ጥፋት አይደለም እውነቴን ነው የምልሽ እያለ ነው። ያንተ ጥፋት ነው ዝም በል አትዋሽ ስትለው ነበረ። እሺ የኔ ጥፋት ነው ግን ይቅር አትይኝም ሲላን ነበረ። ዞር በልልኝ ከዚህ ስለምን ይቅርታ ነው የምታወራው ትሏለች። እንዴ ናዝ ተይ ግን ታይ እያለ ለምናት ጀመር። እሷ ግን እምቢ እያለችው ነበረ። ቆይ አሁን ከዚህ ላይ ልዝለል እያላት የውሃ ገንዳ ውስጥ ዘሎ እንደሚገባ ተናገረ። ይቅር የማትለው ከሆነ እንደሚገባ ሲናገር ግባ ታዲያ እኔ ምን አገባኝ ስትለው ነበር። ዋና አልችልም፣ የሆነ ነገር ልሆን እችላለሁ፣ አፍነኝ ልሞት እችላለሁ ሲላን ነበረ። ደስ ይለኛል ግባ ዝለል ስትለው ነበረ። እሷም ናዝ እንደውም ወንድነት ይታይ እስኪ ዝለል ስትለው ነበረ። እሽ ዘላለሁ ብሏት ፊቱን አዞረ። ከዛ ካሰበ በኋላ ዘሎ እየገባ ነበረ። ዘሎ ሲገባ አንተ ምን የምታስቅ ሰው ነህ ግን እያለች ወደ ውሃው ገንዳው ስትጠጋ እሱ ደግሞ በዚህ አጋጣሚ መንፈራገጥ ጀመረ። ከድር እንደማይችል ሆኖ እንዲህ ሲንፈራገጥ ናስ ከድር አትቀልድ፣ አታሹፍ፣ ይሄ ቀልድ አይደለም፣ ትችላለህ፣ መዋኘት አትችልም እያለችው ነበረ። ከድር ግን እየሰመጠ መጣ። ናዝ በዚህ አጋጣሚ እንዴ ከድር ብላ ዘላ እየገባች ነበረ። በዚህ አጋጣሚ ውሃ ውስጥ ሁለቱም ሲንቦራጨቁ ነበረ። ከዛ እንዳይሰምጥ ይዘው ከወጣች በኋላ መዋኘት እንደሚችል አወቀች። ስማ ባልዘል ኖሮ እኮ ትሞታለህ ብዬ ፈርቼ እኮ ነበረ። ለምንድን እንደዚህ አይነት ቀልድ የምትቀልደው? ታሳዝናለህ በጣም ውሸታም ነህ። እሺ እንደዚህ ነው ይቅርታ የምትጠይቀው እያለች ሁለቱም እየተላፉ በድንገት ኦዛን መጣ። እንዴ ምን ሆናችሁ ነው ደሞ ውስጥ እንዴት ገባችሁ እያለ ነበረ። ይሄ ነው ይሄ ጅላጅል ብላ እሷ ከውስጥ ወጣች። ከድርም ተከትሏት እየወጣ ነበረ። ወንድሜ ቆይ የምቴ ልብስ አለ ላምጣልህ ይሏል ኦዛን። ቆይ ቆይ መኪና ውስጥ አለ ልብስ አታስብ ብሎ ቁልፉን እየሰጠው ነበረ። ናስ የሆነ ፎጣ ነገር እላዩ ላይ ደረብ አድርጋ በርዷታል። ወደ መኝታዋ ክፍል ገባች። ከገባች በኋላ ይሄ እብድ እያለች ተናደደችበትና መልሳ ብቻዋን ስትስቅ ነበረ። አሁን እንጅላ ከትላንትና ማታ ጀምሮ ወደ ምቴ ስልክ ብትደውልም ነገር ግን ስልኩ እየተነሳላት አይደለም። Text ም ትልካለች አይመልስላትም። ጨንቋታል። ኢሚኔ በድንገት መጣች። ኢሚኔ ትንሽ ወደ ኢንጅላ ጠጋ ለማለት እየሞከረች ኢንጅላ አሁንም ቢሆን እንደ ጓደኛሽ ነው የምታይኝ ብላ እየጠየቀቻት ነበረ። ኢንጅላ ዞር ብላ አየቻት። ምን አይነት ጥያቄ ነው ብላ እየጠየቀቻት ነበረ። ያው ይኸውልሽ ሁሉንም ነገር ብቻሽን መሸከም የለብሽም፣ ለምን መሄድን እንዳልመረጥሽ እኮ አውቃለሁ ስትላ ነበረ። አልገባኝም ኢሚኔ ደግሞ እንደዚህ ነገር ከየት ነው የምታመጪው ብላ እየጠየቀቻት ነበረ። ለምቴ ብለሻ እንዴ ብላ ጠየቀቻት። እንጅላ ደነገጠች። ኧረ እንደዚህ የሚባል ነገር የለም ከመጀመሩ ስሜት የማይሰጥ ነገር ደግሞ አንቺ ማውራት የጀመርሽው ስትላን ነበረ። እንጅላ ይኸውልሽ እኔ ያውቅሻለሁ፣ ሁሉንም ነገር እረዳለሁ እና ብቻሽን መሸከም የለብሽም፣ አንዳንድ ጊዜ ደግሞ ውስጥሽ ያለውን እንባ ማውጣትን መለማመድ አለብሽ ስትላት እንጅላ ምርር ብሏን ነበር። ማልቀስ ጀመረች። ምሽት ላይ አሁንም ቢሆን እንጅላ በተደጋጋሚ ወደ ምቴ እየደወለች ነው። ምቴ ስልኩን አያነሳም። Text ላከችለት። ምቴ አያቴ ወደ ጣሊያን ሊልከኝ ነው፣ ተስማምተዋል፣ ዩኒቨርሲቲውንም አግኝተውታል የሚል text ላከችለት። በ2 ቀንም እንደምትሄድ ጭምር ነበር የጠየቀችው። በዚህ አጋጣሚ ምቴ ግን ከመመለስ ይልቅ እሱ ግን በሀሳብ እየሰመጠ ነበረ። መተከዙን ቀጥሏል። አጠገቡ ሙምታዝ መጥቶ እያዋራው ነበረ። ሙምታዝ እያማከረው በአንድ በኩል ኢንጅላ ከኢሚኔ ጋር ሆና መጀመሪያውን እሱ ማመን አልነበረብኝም ስትላን ነበረ። እኔ ምልሽ ግን ኢንጅላ የናዝን ነገር እንዴት ልታረጊ ነው? ሁለታችሁ መሄዳችሁ በጣም ትክክለኛ ውሳኔ ነው። ምናልባት ናዝ ስለዚህ ጉዳይ ካወቀች እንዳትገልሽ ብቻ ስትላን ነበረ። ነገር ግን እንጅላ ትክክለኛ ስጋቷ ያልነበረም የእኔ ስጋቴ እሷ እንዳትገለኝ ሳይሆን እኔ እንዳልገላት ነው ብላ ተጨንቃ ማልቀስ ጀመረች። እኮ ሁለታችሁ ከምቴ ጋር ይህን ጉዳይ በደንብ ተማከሩበትና መሄድ እኮ ትችላላችሁ እኮ ስትላን ነበር። አላውቅም ምቴ አያቱ ያለውን ገንዘብ በሙሉ አግዶበታል። ከዚህ በኋላ እንዴት አድርጎ እንደሚከፍልም አላቅም። የመጀመሪያ ክፍያውን ለቤቱ የሚበቃውን ከፍሎ ነበረ። ከዚህ በኋላም እንደሚፈጠር ግን እኔ እንጃ ስትል ነበረ። እንዴ ታዲያ ምን ችግር አለው? አሁን እኮ አንቺም እኮ ገንዘብ እኮ አለሽ፣ የቀረውን ክፍያ ከፍለሽ እኮ ሁለታችሁ እኮ መሄድ እኮ ትችላላችሁ፣ ምን ችግር አለው ስትላት ነበረ። እንጅላ አዎ አዎ ልክ ነሽ፣ እንደዛ ማድረግ ለካ ይቻላል እያለቻን ነበረ። አፊፌ እንዲሁም ጀሚሌ kitchen ውስጥ ተገናኝተው እያወሩ ናቸው። ቆይ ጣሊያን ይሁን ለንደን ምንድን ነው ልዩነቱ? ሁለቱንም እኮ እሷ እንደመረጠቻቸው እኮ ማድረግ ትችላለች እያለች ጀሚሌ ስትጠይቃት ነበረ። አይ አይ ተይው ችግር የለም እሱን ነገር እኔ ከአቴፍ ጋር ማከርበታለሁ እያለቻት ፊሊዝ ጀሚሌን እየጠራቻት ነበረ። ጀሚሌ ዞር ስትል ዚያ ወደ አፊፌ ደወለ። አቶ ዚያ እሺ እሺ ምን አሰብክ ታዲያ እያለችው ነበረ። የዩኒቨርሲቲውን ጉዳይ ለአቴፍ ነገርሽው እንዴ ምን አለሽ እያላን ነበር። እኛ ተስማምተናል አለችው። አይ ጥሩ በቃ እኔም እዚህ ለማሳመን እየሞከርኩኝ ነው ሁሉንም ነገር፣ አንቺም እሷን ለማሳመን ሞክሪ፣ ነገ እንገናኛለን በቦታችን በሰዓታችን እያላት በድንገት አቴፍ መጣ። ሲመጣ እሺ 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 በቃ እመጣለሁ እንገናኛለን፣ እሺ የኔ ልጅ ሰላም እደሪ ብላ ቶሎ ስልኩን ዘጋችው። አቴፍ የሰማው ደህና እደሪ የኔ ልጅ የሚለውን ነበረ። በቃ ሙቤራ እየጠበቀች ነው ልሂድ ስትለው ነበረ። እንዴ እዚህ አትቆይም እንዴ? እዚህ የምታመሽ መስሎኝ ሲላን ነበረ። አይ ልሂድ እያለችው እሱም ቢሆን እስከ በር ድረስ እየሸኛን ነበረ። ከድር እንዲሁም ናዝ ሁለቱም ፎጣ ነገር ላያቸው ላይ ጣል አድርገዋል። ከድር ይስቃል። ናዝ አሁንም እንዳኮረፈች ነው። ከድር በዚህ አጋጣሚ ይቅርታ እንድታረግለት ቸኮሌት ይዞ ነበር የመጣው። አንተ ግን የማትረባ ነህ፣ እኔ እኮ የሆነ ነገር ሆንክ ብዬ ደንግጬ እኮ ነበር እዛ ውሃ ውስጥ የገባሁት ስትለው ነበረ። ከዛ ኦዛን መጣ። የሆነ የሚጠጣ ነገር እየሰጠው ነበረ። ኦዛን በዚህ አጋጣሚ ከድርን አረ ትክክለኛ ነገር ነው ያደረግከው እያለው፣ ከድር ግን በጣም እየደበረው ነበረ። ምክንያቱም ናዝ እያጣጣለችው ነበረ። ብሄድ ይሻለኛል ብሎ ወጣ። ገና እንደሄደ እኔ ምን አገባኝ ከድር ያመጣውን ቸኮሌት እንቅመሰው እስኪ ብሎ ቸኮሌቱን ማጣጣም ጀመረ። ናዝ ግን አምጣው ለእኔ ነው ያመጣልኝ ብላ ቀጥታ ይዛው ወደ ውስጥ እየገባች፣ ከድር ግን በፍቅሯ እየተሰቃየ ነበረ። ከድር መኪና ውስጥ ተቀምጦ የሚያስታውሰው የአባቷን ዛቻ ነው። ወደ ምቴ ደወለ። ምቴን በጥብቅ የማናግር ነገር አለው ብሎት ሁለቱም ተገናኙ። በዚህ አጋጣሚ ያው ምቴ ሻይ ልዘዝ እንዴ የሆነ ነገር እየጠጣን እናውራ እያሉ ነበር። የምትናገር ከሆነ ተናገር፣ እኔ ጊዜ የለኝም ይሏል ምቴ። እሺ ምቴ ይኸውልህ ማለት እኔ ታውቃለህ ለአንተ ግልጽ ነኝ፣ አንተም ለእኔ ግልጽ ስለነበርክ እና ሁሉም ነገር የሆነው በድንገት ነው። ናዝ የሆነ ሰዓት ላይ እኔን በጣም ስትረዳኝ ነበረ፣ እኔ ደግሞ አሁን እየረዳኋት ነበረ እና ሳላስበው ስሜቴ እየተቀየረ መጣ። በህይወቴ ከዚህ በፊት እንደዚህ ነገር ይዞኝ አያውቅም፣ እውነቴን ነው የምልህ እያሉ ነበር። ቶ ቶ ቶ አጨርሶ አጨርሶ በቃ እያሉ ነበር ምቴ። ከድር ሊነግረው ያለው ነገር በሙሉ ገባው። ቤልጊም ከኤድረም ከጓደኛዋ ጋር ዘና ብላ እየመጣች ነው። እቤት ድረስ እየሸኛን ነው። በዚህ አጋጣሚ አሁንም ተስፋ ካለኝ ንገረኝ እያላን ነበረ። ኤድረም በቅቶኛል፣ እኔ እንደዚህ አይነት ነገር ሳስበው ሳስበው ከዚህ በኋላ በዚህ ጉዳይ መድከም አልፈልግም፣ ግን ለዛሬ ውሎ አመሰግናለሁ ስትለው ነበረ። ኤድረምም ነገ ጠዋት ቁርስ እንብላ ብሏት ቀጥታ ተሰናብታ ወደ ቤት እየገባች ታንሱን አገኘቻት። ታንሱ ስታገኛት እህቴ እንኳን ደህና መጣሽ፣ ውሎሽ እንዴት ነበር ዛሬ ደስ ብሎሻል መሰለኝ ስትላን ነበር። ነይ ነይ አንቺ በጣም የምታሳፍሪ ሰው ነሽ ብላት በጀርባ እየገቡ ነበረ። አሁን ታንሱ እንዲሁም ቤልጊን መጣላት ጀመሩ። እንዴት እንደዚህ ታደርጊያለሽ? ፊሊዝ ጓደኛችን እኮ ናት፣ ከመጀመሩ ነው እንደዚህ የተበላሸሽው እያለቻት ነበረ። ቤልጊን አንድ ጊዜ ተረጅኝ ባክሽ፣ እሱ ትዳሩ ጥሩ አልነበረም፣ እኔም በህይወቴ ጥሩ አልነበርኩም። በመካከላችን ምንም ነገር አልተፈጠረም። እሱ እየመጣ ስለ ትዳሩ ብቻ ነው የሚያማክረኝ፣ እየመጣ ያስጨነቀውን ነገር ይነግረኛል። ከዛ ውጭ ምንም ነገር የለም እመኚኝ ብላ እያለቀሰች ስትለምናን ነበረ። ታዲያ ይሄ አንድ የዋናው ነገር፣ ከዚህ የተለየ ምን የሚያሳፍር ነገር አለ? ቢገባሽም ባይገባሽም አንቺ የእሱ ቅምጥ ነሽ፣ ገባሻ? ሰው ከዚህ ውጭ ምንም ነገር ነው ብሎ ሊረዳው አይችልም ብላት እየሄደች ነበረ። ፊሊዝ ወደ ኦዛን ደወለች። የናዝ ነገር አስጨንቋታል። ምንድን ነው ነገሩ ስትላት፣ ኧረ ሁሉም ነገር ሰላም ነው፣ ትንሽ ተናዳ ነበር፣ አሁን ተረጋግታለች ስትለው ነበረ። ምን ሆና ምን ሆና እንዴ ምቴ ደግሞ ምን አላት እያለችው ነበረ። አይ ምቴ አይደለም ያው ከድር ነበረ፣ አሁን ተስማምተዋል መሰለኝ እያላን ነው። ከዛ ኦዛን በቃ ልዝጋው ብሎ ስልኩን ዘጋው። አይ ሁል ጊዜ ከድር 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 በቃ እያለች ፊሊዝ መናደድ ጀመረች። ወደ ኢዜት ወደ ባሏም ትደውላለች። እሱ ግን ስልኩ እየሰራላት አይደለም። አይ ኢዜት አንተም ማመኔ እያለች ስትበሳጭ ነበረ። አሁን ከድር ሀሳቡን በሙሉ ስሜቱን ለምቴ ከነገረው በኋላ እሺ ደሞን በተራ አንተ ዝም አልክ፣ ምን እየተሰማ እንዳለ ሀሳብን ብቻ ንገረኝ ምቴ እያለው ነበረ። ምን እንደምልህ ግራ ገባኝ እኮ ምን ልበልህ ይለዋል ምቴ ግራ ገብቶት። በዚህ አጋጣሚ ዞር ብሎ አየው። ምቴ አይ ምን መሰለህ እኔ እኮ የፈለከውን ነገር ብትለኝ እኔ እሰማሃለሁ፣ ግን በቃ የሆነ ነገር ተፈጠረ በረሬ አንተ ጋር ነበር የመጣሁት ይለዋል። ምቴ ዝም ብሎ አየው። እሺ እጎዳታለሁ ብለህ ብታስብ ግን እኔ እናንተ እንደዚህ ተረጋግተን አናወራም እያለው ነበረ። ከድር ኧረ ኧረ አይታሰብም እያለ ይመለከተዋል።
ውድ ተመልካቾች፣ በዛሬው ዕለት ይዤላችሁ የመጣሁት ደብቀኝ ድራማ ቪዲዮ የተከታተላችሁትን ይመስል ነበረ። ከመጀመሪያው እስከ ፍጻሜ ድረስ ስለተከታተላችሁ ከልብ አመሰግናለሁ። በቀጣይ ቀን ቀጣዩን ክፍል ቅጠል ቲቪ የዩቲዩብ ቻናል ይዞላችሁ የሚመጣ ይሆናል። በያላችሁበት መልካም ቆይታ እመኛለሁ።